ብርታቴ ክብሬ ሞገሴ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ተመረጠች ነፍሴ አንተን ለማወደስ ከላይ ከአርያም ከሥላሴ መቅደስ፣ በአንድነት ሦስትነት በዙፋኑ ሞልቶ የሚሳነው የለም ለሥላሴ ከቶ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ።
ከመንገድ ዳር ልቁም
የወደቀ ላንሳ፣ የተራበ ላብላ፣ የታመመ ላርሳ፣ እንደ አብርሃም አርገኝ እንደ ደጉ አባት፣ ቤቴ እንዲሞላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ጠፈርን በውሃ በጥበብ የሠራ እኔስ ይገርመኛል የሥላሴ ሥራ። ኑና ተመልከቱ ታምራት ሲሠራ፣ ሰዎች እልል በሉ ወላድ ሆነች ሳራ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። አንድያ ልጁን እስኪሰጥ ወዶናል፣ ወልድ በተዋሕዶ እኛንም መስሎናል። ኃይሉ ተገለጸ የመንፈስ ቅዱስ በቅዱሳን አድሮ ሲያድን ሲፈውስ። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ።
ኃይሌ
ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ አብርሃሙ ሥላሴ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ በዓለም ላይ ሁሉ የምትገኙ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ሁላችሁም የእግዚአብሔር ቤተሰቦች በተከበረው በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? ቸርነቱንና ምሕረቱን አብዝቶልን ኃጢአታችን በደላችን ተመልክቶ ሳያጠፋን እስከዚች ሰዓት የጠበቀን አምላከ ቅዱሳን ስሙ ለዘላለም የተመሰገነ ይሁን። እንኳን ለአጋዕዝተ ዓለም ለቅድስት ሥላሴ በዓል በሰላም አደረሳችሁ እያልኩኝ ከላይ ሁለት መልእክት ይዤ ቀርቤያለሁኝ። መልእክቱን ወደ እናንተ አደርሳለሁኝ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ በፌስቡክ በ profile የማስተላልፈው እንዲሁም በዩቲዩብ ደግሞ ኤማሆስ የዩቲዩብ ገጽ አለ። እዛም ላይ ደግሞ መንፈሳዊ የሆኑ ነገሮች፣ መልእክቶች ያስተምራሉ የምንላቸው ነገሮችን ወደ እናንተ አቀርባለሁኝ። የዩቱብ ቻናሌም ከላይ ርዕስ ላይ ወይም comment ላይ አስቀምጥላችኋለሁ። ገብታችሁ subscribe በማድረግ የደወል ምልክቱን በመጫን የሚጠቅመውን ነገር እንድትከታተሉ በአክብሮት በትህትና እጠይቃለሁኝ። እሺ፣ ወደ መርሃ ግብራችን ወደ መጣሁበት የገባሁበት መልእክት ለማስተላለፍ እወዳለሁኝ። የመጀመሪያው መልእክት፣ ምናልባት የመጀመሪያው መልእክት ትንሽ ገረፍ አድርጌው ነው የሚሄደው፣ ምክንያቱም ብዙ ሰዓት ማጥፋት ስለማያስፈልግ ማለት ነው። ሁለተኛው ላይ ግን ተኮር focus አድርጌ እሱ ላይ በደንብ እናወራለን ማለት ነው። የምትከታተሉ፣ በዚህ የፌስቡክ ሆናችሁ የምትከታተሉ ወንድሞቼ እና እህቶቼ፣ ሌሎችም ይህንን መርሃ ግብር ይከታተሉት ዘንድ ለሌሎች share እንድታደርጉ በትህትና እጠይቃለሁኝ። የመጀመሪያው መልእክት ከደቂቃዎች ከሰዓታት በፊት ፌስቡክ ላይ post የተደረገ ፎቶ ነበረ። ሁላችንም አይተነዋል። በየማህበራዊ ሚዲያ ብዙዎች ሲቀባበሉት አይተናል። ያው ፎቶውን አይተነዋል ሁላችንም። ያው ከ baby shower የተወሰደ ፎቶ ይመስለኛል። ብዙዎቻችን ያው እናውቃለን። አሁን በተለይ በቅርብ ጊዜ የተጀመረው baby shower ተብሎ የሚደረገው ceremony ብዙዎቻችን እናውቃለን እና ፎቶም ከዛ የተያያዘ ይመስለኛል። እኔም ከአንድ እህት አግኝቼ ነበረ፣ ቀጥታ ወስጄ post አደረኩት። ግን ብዙዎች አስተያየታችሁን ሰጥታችኋል፣ ብዙዎችም አውግዛችሁታል እንደዛ አይነት ነገርም። እንዲሁም ደግሞ ለምን አደባባይ ወጣ፣ ለምን ለጠፋችሁት፣ መንፈሳዊ ገጽ ላይ እንደዚህ አይነት ነገር እንዴት ይለጠፋል ብላችሁ comment ኣችሁ አስተያየታችሁን ተቀብለናል። ከልብ እናመሰግናለን። መልካም የሆነ አስተያየት ስለሰጣችሁኝ። እናም እኔም በሶስት ነገሮች አይቼ ፎቶውን ከፌስቡክ ከራሴ ገጽ ላይ ማለት ነው፣ የሌሎችን አይመለከተኝም። የራሴ ገጽ ላይ ግን ለማንሳት ወስኜ አንስቼዋለሁ ሙሉ በሙሉ ማለት ነው። እንዲሁም ክብር ለድንግል ማርያም የሚል የፌስቡክ ገጽ አለ። እሱንም like ታደርጉ ዘንድ ጠይቃለሁኝ። ብዙ መንፈሳዊ የሆኑ ነገሮችን ይተላለፍበታል። ያነሳሁበት ምክንያት አንድ፣ በመጀመሪያ ግን ለምን የለጠፍኩበት ምክንያት እንደውም አንድ የግጥም አንጓ ገጣሚ ወጣት ሀና ወንደምስሻ post አድርጋው ነበር እና ከግጥም ጋር ትንሽ አንጓ፣ የግጥም አንጓ አብራ አያይዛው፣ ቅኔ ያለው አብራ አያይዛ ነው post ያደረገችው ነበር። እሱ ነበረ ላይ ምንጭ ጠቅሼ post ያደረግኩት የነበረው። እና የለጠፍኩበት ምክንያት ግን ሰዎችን ለማብጠልጠል ወይም የሰዎችን ገመና ለማውጣት ወይም ሰዎችን ኃጢአት ሰርተዋል ብለን እነሱ ኃጢአት ብቻ ለመመልከት፣ የእኛ በአይናችን ላይ ያለው ምሰሶ ሳናወጣ የእነሱን ጉድፍ፣ ትንሿን ጉድፍ ለማውጣት አልነበረም እኔ በራሴ post ያደረኩት ማለት ነው። ትልቁ post ያደረኩበት ነገር ግን አሁን የእሷ ፎቶ እንደ ድንገት ወጣ እንጂ ብዙዎች በመላው ዓለም ማለት ይቻላል፣ ዛሬም በኢትዮጵያ ማለት ይቻላል፣ እንደዚህ አይነት ፎቶዎች እየተደጋገሙ ነው። እንደው ራቆት ቀረሽ ማለት እንደው ልብስ ምንም እንደው ልብስ ሳይለብሱ እንደማለት ራቆትነት ወደዛ የደረሱ አይነት ፎቶዎችን በየማህበራዊ ሚዲያዎችን ሲተላለፉ ሲለጠፉ እናያለን። እና ትልቁ እኔ የለጠፍኩበት ነገር እንማርበት ዘንድ ነው። በተለይ በተለይ እኔ ሌሎቹን አይደለም፣ ለክርስቲያን ማህተብ ላለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ለሆንን ለእኛ ትልቅ ማስተማሪያ ይሆን ዘንድ ብዙዎቻችን እንማር፣ እንለወጥ፣ ክርስትናን እውቀቱ ብቻ ሳይሆን ክርስትናን እንኑረው የሚለው ነገር ነው ትልቁ። በጊዜ የሚለወጥ ክርስትና አይኑረን፣ በቦታ የሚለወጥ ክርስትና አይኑረን፣ በዓለም ብልጭልጭ የሆነ ነገር የሚለውጠው ክርስትና አይኑረን በሚል ነገር ነው ብዙዎቻችን እንማርበት ዘንድ ነው። ዛሬ በየሚዲያው post የምናደርጋቸው ነገሮች አንድም ለመንፈሳዊ ሕይወታችን ጠንቆች ናቸው። መንፈሳዊነት ይሄ አይፈቅደውም፣ ማህተባችን ይሄ አይፈቅደውም፣ ክርስትና ይሄ አይፈቅደውም። አንድም ሌሎችንም ማሰናከል ነው። ምክንያቱም መጽሐፍ ቅዱስም ወንድሙን ያሰናከለ ነው። ታናሽ ከነዚህ ታናናሽ ወንድሙን፣ ታናሽ ወንድሙን ያሰናከለ የወፍጮ ድንጋይ በአንገቱ ታስሮበት ወደ ጥልቅ ጉድጓድ ቢጣል ይሻለዋል ነው የሚለው። ስለዚህ ሌሎችንም ማሰናከል ይሆናልና እንደዚህ አይነት ፎቶዎች እባካችሁን አሁንም እንማር፣ post አናድርግ። Baby shower ሲጀመር ከየት መጣ? ከየት መጣ? ማን ነው ያመጣው? Baby shower ላይ የሚደረገው ምንድን ነው? አላውቅም። እውነት baby shower እናትነት መንከባከብ ከሆነ ባህላችንን በሚፈቅደው መልኩ፣ ኢትዮጵያዊነታችንን በሚፈቅደው መልኩ፣ ሃይማኖታችንን በምትፈቅደው መልኩ ቢሆን እንደው ምን ትላላችሁ? መልካም ነው። በዛ angle በዛ አይነት መልኩ ceremony ው ቢካሄድ ተመራጭ ነው እላለሁ። ከዛ ውጪ ግን በ baby shower ተብሎ እንደዚህ አይነት ነገሮችን እጅግ ወጣ ያሉ ከባህል፣ ከእምነት፣ ከሃይማኖት፣ ከማንነት ያፈነገጡ ነገሮችን ስናደርግ ግን በእውነት ብዙ ነገር እያጣን፣ ብዙ ነገር ከአእምሯችን ሙልጭልጭ ብሎ እየጠፋ እንደሆነ ማሳያ አንዱ መንገድ ነው። እውነት baby shower እናትነት ማክበሪያ ከሆነ በቅጡ ሃይማኖታችን በሚፈቅደው መልኩ፣ ማንነታችን በሚፈቅደው መልኩ ይሁን። እናትነት ግን ለምሳሌ ይህንን ፎቶ post፣ እንደዚህ አይነት ፎቶዎች post፣ እንደዚህ አይነት ፎቶዎች የሚነሱ ካሉ እኔ በግላቸው ተነስቶ ይነሱ፣ መልካም ነው። በግላቸው አንድ ሰው ለራሱ ማስታወሻነት okay። ነገር ግን ተነስቶ ለማህበራዊ ሚዲያ እንደዚህ አይነት ነገሮች በእርግጥ ብያሉ የእሷን ፎቶ ብቻ አልን እንጂ ድንገት ወጣ እንጂ በርካታ ብዙ የታጨቁ ነገሮች አሉ። በየራሳችን ህይወት፣ በየማህበራዊ ህይወት ሁሉ አሉ እንደዚህ አይነት ነገሮችም። ልብሶችም ስናይ አሁን እንደዚህ አይነት የ baby shower ፎቶዎች ብቻ ሳይሆኑ ልብሶችም አለባበሳችን ራሱ ቅጥ አጥቷል። ሰዎችን የሚያሰናክል የክርስትና ማህተብ በዚህ ጋር በአንገታችን አንጠልጥለን ራቆታችንን ሰዎችን ለሌላ ለፍትወት፣ ለሌላ ለዝሙት የሚዳርግ አለባበስ ዛሬ ከክርስትና እምነት ይሄ አይጠበቅም። ይህንንም ህይወት ይህንንም ስርዓት የሚያካሂዱት ማናቸው ሲባል የእኛ ክርስቲያኖች ናቸው። ማህተብ በአንገታቸው ያሰሩ፣ ቤተ ክርስቲያን የሚመላለሱ እነሱ ናቸው። ግን ቆም ብለን ማስተዋል አለብን። ከምዕራቡ ዓለም የሚመጣልን ነገር ሁሉ አእምሮአችን ላይ አስገብተን መቀበል የለብን። እነሱ ተዋግቶ በጦርነት አላሸነፉንም። ስለዚህ በጦርነት ተዋግቶ ምድራችንን ተቆጣጥሮ ቅኝ ግዛት ገዝቶ ባህላችንን፣ ሃይማኖታችንን፣ ኢትዮጵያዊነታችንን፣ ማንነታችንን አጥፍቶ መግዛት ነበር የፈለጉት። ያ ግን አልተቻለም። ያ ግን ማድረግ አልቻሉም። ስለዚህ ምንድን ነው ይሄ materialism የሚባል ነገር አለ። በእቃ የሰውን አእምሮ ሙልጭ አድርጎ ማጥፋት፣ በምናየው ነገር ባህልን፣ አለባበስን፣ እምነትን፣ ዘመናዊነትን፣ መሰይጠንን በእንደዚህ አይነት ነገሮች ምዕራባውያን ውድ የሆነው የማይገኘው ኢትዮጵያዊነታችንን ባህላችንን እያደበዘዙት፣ እየሸረሸሩት፣ እየበረዙት በልብሱ አልቀረ፣ በስማርትፎኑ አልቀረ፣ በቴክኖሎጂው አልቀረ፣ በተለያየ ነገር በንግዱ ዘርፍ አልቀረ፣ በሃይማኖቱ ዘርፍ አልቀረ፣ በተለያየ ነገር ውስጥ እየገቡ የእኛን ሃይማኖት፣ የእኛን ባህል፣ የእኛ ማንነታችንን ለመበረዝ፣ እንክርዳድ ለመዝራት ልክ እንደ ዓለም new world order ሶስተኛው ዓለም አለ፣ ሶስተኛው ዓለም አሁን new world order የሚሏት አሁን የሚያስተካክሏት አለ ማለት። ስለዚህ ሁሉም ሰው በዛ አይነት ስታንዳርድ እንዲሄድ ነው የሚፈልጉት ለነሱ። እኛ ግን አላደግንበትም። ሃይማኖታችን አይፈቅደውም፣ ክርስትናችን አይፈቅደውም፣ ኢትዮጵያዊነታችን አይፈቅደውም። ምን አለ መልካም ነገር እንውሰድ እስቲ። በጣም ብዙ መልካም የሆኑ፣ ጠቃሚ የሆኑ፣ ከቴክኖሎጂ ጋር የተያያዙ እጅግ የሚጠቅሙ፣ ኢትዮጵያን ሊያሳድጉ ማንነታችን ሊለውጡ የሚችሉ ነገሮች፣ በ positive መልክ ሊለውጡ የሚችሉ ነገሮች በርካታ ነገሮች አሉ። እነዚህ ጠቃሚ ነገሮች እንውሰድ። ዛሬ አለባበሳችንም ቅጥ ወጥቷል። ሁሉም ነገር ድብልቅልቅ ብሎ ሁሉም ነገር ግራ ገብቶናል። አባቶች ሲያስተምሩ እንሰማለን፣ ግን ማስተዋል የለም። ዛሬ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ የተባለው ትንቢት የተፈጸመ ይመስለኛል። እንደ ስንዴ ሊያበጥራችሁ፣ ዛሬም ሰይጣን እንደ ስንዴ እያበጠረን ነው።
አንዳንዶቹ ሲባሉ ሰይጣን የለም ይባላል። ታዲያ ይሄ ሁሉ ጉድ ከየት መጣ? ሰይጣን ከሌለ የሰውን አእምሮ የሰውን ልቦና ሙልጭ አድርጎ አጥፍቶ ከክርስትና ሕይወት፣ ከምግባር ሕይወት፣ ከእግዚአብሔር ቤት ክርስቶስ በሕይወታችን እንዳይኖር ሙልጭ አድርጎ አውጥቶ ፍጹም ዓለማዊ መስለን እንኖር ዘንድ፣ በዕቃ በልብስ ተሸፍነን እንኖር ዘንድ ዓለም እየሰራች ነው። ሰይጣን በእነዚህ ሰዎች አድሮ እየሰራ ነው። ስለዚህ ቆም ብለን ልናስተውል ይገባል የእግዚአብሔር ሰዎች። ስለዚህ እኔ ፎቶውን post ያደረግኩት ብዙዎቻችሁ በአስተያየት ሰጣችሁኛል፣ ከልብ አመሰግናለሁኝ። ሌሎቻችንም እንደዚህ አይነት ነገሮች ስለምናደርግ ነው፣ እኔም ጭምር ሌሎቻችንም እንደዚህ አይነት ነገሮች ስለምናደርግ ነው። ስለዚህ ከእንደዚህ አይነት ነገር አንደኛ ሌሎችንም እናሰናክላለን፣ ሁለተኛ የራሳችን የክርስትና ሕይወታችን ይደበዝዛል፣ ይጠፋል፣ ውስጣችን ቅድስና ያጣል። ቀሚስነት ውበት ነው። ምናልባት ዛሬ በየማህበራዊ ሚዲያ አምረን ደምቀን እንታይ ይሆናል። ግን እሱንም ቢሆን ማንነታችን በሚፈቅደው መልኩ፣ ባህላችን በሚፈቅደው፣ ሃይማኖት በሚፈቅደው መልኩ በዛ መልኩ ቢሆን የተሻለ ይሆናል። እህቶቻችን እባካችሁን ባንጠፋ ጥሩ ነው። ዛሬ ቻይና አምርታ የምትልክልን፣ ምዕራባውያን አምርቶ የሚልኩልን ነገር ሁሉ ተቀብለን እኛ በዛ ህይወት ውስጥ የምንኖር ከሆነ እውነትም ሰይጣን እያበጠረን ነው ማለት ነው። የነሱ ቆሻሻቸውን የነሱ ትርኪ ምርኪያቸውን በእኛ ላይ የደፉብን ከኛ ጠቃሚ የሆነው ነገር ውድ የሆነው የማይገኘው ማንነታችን ሙልጭ አድርጎ እየወሰዱብን ነው። ስለዚህ ቆም ብለን ልናስተውል ይገባል። ምን አጥተን እኛ ሁሉም ነገር የሞላን እኮ ነን። ልብስ ለምሳሌ ልብስ ቢባል እኛ ከነሱ ያነሰ አይነት ልብስ ነው ያለን። እኛ ውበቱ እጅግ የደመቀ፣ እጅግ የሚያምር፣ እጅግ ባህላዊ የሆነ፣ ሃይማኖታዊ የሆነ የአለባበስ ስርዓት ያለነንና በዛ መንገድ ብንሄድ እላለሁኝ። እግዚአብሔር ለሁላችን ማስተዋልን ይስጠን እላለሁኝ። ስለዚህ በአጠቃላይ ፎቶውን እኔ post ያደረግኩት ሌሎች ይማሩበት ዘንድ፣ ሌሎቻችንም እንማርበት ዘንድ፣ አይተን እሷን ብቻ ላይ አጉረምርመን አይደለም። እኔ ህይወቴ ማን ነው? ምናልባት እንደሷ እንደዚህ ቅጥ የወጣ ራቆትነት ያለው ፎቶ ላንለቅ እንችላለን። ግን ከዛ ያልተናነሰ ፎቶ እኮ እንለቃለን። ከዛ ያልተናነሰ። ስለዚህ እንማርበት ዘንድ ነው post ያደረኩት። ለመንፈሳዊ page ላይ መልካም የሆነ ነገር የሚተላለፍበት page ላይ እንደዚህ አይነት ራቆትነት ያለው ፎቶ መልቀቅ ተገቢ ስላልሆነ በብዙዎቻችሁ አስተያየት በእኔም በራሴ ምርጫ ፎቶውን ከፌስቡክ ገጽ በራሴ ገጽ ላይ አንስቼዋለሁኝ ማለት ነው። ስለዚህ ሌሎቻችን እንማርበት ዘንድ ነው። እሷንም ምንድን ነው እሷንም እሷ ላይ ብቻም ላለመፍረድ ብዙዎቻችንም እኛም ኃጢአተኛ፣ እኛም ደካሞች፣ እኛም የምንወድቅ ስለሆንን ሌሎች ላይ ላለመፍረድ ብለን፣ ሁለተኛ በእርግዝና በነፍሰ ጡርነት የምትገኝ ናትና ማርያም በሰላም ትገላግልሽ፣ በሰላም ተገላገይ ብላችሁ መርቋት ነው የምለው። ሰላም እግዚአብሔር ከሁላችን ጋር ይሁን። የመጀመሪያው መልእክት ይህ ነው። ስለዚህ በአጠቃላይ ዓላማው ያነሳውበትም ዓላማ ይሄ ነው። ሁለተኛ ሲጀመር የፌስቡክ ላይ የለጠፍንበትም ምክንያት ይሄ ነው ማለት ነው። ስለዚህ ከዚህ ተገንዝባችሁ ሁላችንም እንማርበት ዘንድ ጠይቃለሁ። እግዚአብሔር ማስተዋሉን ይስጠን እላለሁኝ። ሁለተኛው ሀሳብ ዋናው ቁም ነገሩ ግን ብዙዎቻችን በማህበራዊ ሚዲያ እንከታተለው ይሆናል። TST App ተስፊሽ ከካናዳ ቶሮንቶ የ YouTube channel ላይ ፌስቡክም ላይ በጣም ብዙ ተከታይ ያለው አንድ ግለሰብ ነው። የሚዲያ ጸሐፊም በለው፣ ተንታኝም በለው፣ የፖለቲካ ሰውም በለው፣ ሃይማኖተኛም በለው አላውቅም፣ ይጽፋል። በእርግጥ ብዙ መልካም መልካም በተለይ ከቴክኖሎጂ ጋር የተያያዙ መልካም መልካም ነገሩ የሆኑ ነገሮችን ያቀርባል። ይህን እናመሰግናለን፣ እናደንቃለን። ለምታቀርበው ነገር ሁሉ እናደንቃለን፣ ለመልካም ነገሩ። ነገር ግን ስላላወቅከው ነገር፣ ስላልቀመስከው ነገር፣ ስላልበላኸው ነገር፣ ስላልኖርክበት ነገር፣ ያለ እውቀት፣ ያለ እምነት፣ ያለ ሃይማኖት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልታወራ ፈጽሞ አትችልም። አታውቃትማ።
ሰው እንዴት ስለማያውቀው ነገር ያወራል? አታውቃትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጨርሶ አታውቃትም። መጀመሪያ እወቅ፣ ጠይቅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማን ናት? ለኢትዮጵያ ምን አድርጋለች? ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ናቸው ብለህ ጠይቅ። መጀመሪያ ቁጭ ብለህ ተማር። ከአባቶች እግር ስር ቁጭ ብለህ ተማር። ቴክኖሎጂ በእጅ ስለሆነ፣ ኢንተርኔት በእጅ ስለሆነ፣ ለመጻፍ ቅርብ ስለሆንክ፣ ብዙ ተከታይ ስላለ ሚዲያ ላይ እንደፈለክ ወጥተህ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማብጠልጠል፣ ሊቃውንትን መተቸት ፈጽሞ አትችልም። ሰው ያወቀውን ነው እኮ፣ ሰው የተማረውን ነው የሚገልጽ። አንተ ግን ፈጽሞ ባልተማርክበት፣ ባልኖርክበት፣ እንዳንተ እኮ የኢትዮጵያ ያሉም የቤተ ክርስቲያን ውስጥ ላይ ያሉ ሰዎች እንዳንተ አይተቿትም የሚያውቋትም። አንተ ግን ሳታውቃት በደፈናው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማብጠልጠል ትወዳለህ። ስለዚህ እኔ በግሌ ከአንተ ጋር ምንም አይነት ጸብም ጥልም የለኝም። በግሌ እከታተላለሁ። ለምሳሌ መልካም ነገሮችም ከአንተ ጋር ያሉ መልካም በቴክኖሎጂ ዙሪያ የምታስተምራቸው ነገሮች ሁሉ እከታተላለሁ። ለዚህ ነገር እናመሰግናለን። ነገር ግን ሁለተኛ ደግሞ የትኛውም ሃይማኖት ተከታይ ሁን፣ whether የፕሮቴስታንት፣ whether የካቶሊክ ወይም የሙስሊም ሃይማኖት ተከታይ ሁን፣ ግን መብት የለህም። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማብጠልጠል መብት የለህም። አንተ የፈለከውን ማመን ትችላለህ። ውሃውን አቀረብኩልህ፣ እሳቱን አቀረብኩልህ፣ እጅህን ወደ ፈለከው ስደድ። አንተ እጅህን ወደ ፈለከው ትሰዳለህ። ወይ ወደ ቤተ መቅደስ፣ ወደ ቤተ ክርስቲያን መምጣት ትችላለህ፣ አሊያም ወደ አዳራሽ መሄድ ትችላለህ። That's up to you። ይሄ የአንተ ምርጫ ነው። ይሄ የአንተ ምርጫ ነው። ስለዚህ በማታውቀው ነገር ላይ ሲጀመር የትኛውንም ሃይማኖት okay፣ ሌሎችን ሃይማኖት መተቸት ማስተማር okay፣ ለሃይማኖት ተከታዮች ማስተማር፣ የራስ ትውፊት፣ የራስ ቀኖና፣ የራስ ስርዓት ማስተማር ትችላለህ። ግን የሌሎችን ሃይማኖት አታውቅማ። ሲጀመር አንተ እኮ ብታውቅ ነው መተቸት የምትችለው። አታውቅም፣ አታውቅም። ስለዚህ የእግዚአብሔር ቤተሰቦች ሁላችሁም በዓለም ላይ የምትገኙ፣ በተለይ የ TSTP app ተስፊሽ ካናዳ page ኡን የምትከታተሉ ከሆነ አውቃችሁ፣ የሚሰራውን ስራ አውቃችሁ እንድትከታተሉ በአክብሮት እጠይቃለሁኝ። ሰውን መከተል ሌላ ነገር ደግሞ አንድ ነው። ሰውን መከተል አንድ ገጽ አለው። እዛ ጋር ደግሞ ጠቃሚ የሆነው ነገር መማር አንድ ነገር ነው። ስለዚህ የሚለቀው ነገር ትክክል ነው ብላችሁ እንዳትቀበሉት በዚህ ሁኔታ ግንዛቤ ለመፍጠር ነው። ተስፋዬ ለምሳሌ እኔ ያለ ምክንያት አይደለም እሱን ምተቸው፣ እንዲያስተካክል የምነግረው። ተጨባጭ የሆኑ ነገሮች ፌስቡክ ላይ post ያደረጋቸው ነገሮች አሉ። እነዚህን ደግሞ እናያቸው። የመጀመሪያው በኢቢኤስ ላይ በተላለፉ ፕሮግራሞች ላይ በቅርብ ቀን፣ በተለይ በቅርብ ቀን ከማህተብ ዙሪያ ማህተብ እንዳያስሩ እየተደረጉ ከፕሮግራም ከስራቸው እየተፈናቀሉ ከስራቸው የተባረሩ እንዳሉ እናውቃለን። ከዚህ በፊትም ኢቢኤስ ከጀርባው ማን እንዳለ፣ ከማን ጋር አብረው እንደሚሰራም እናውቃለን። ይሄ ነገር አለ እና ብዙ ሰውን አስቆጥቷል። ልጅቷን እንኳን በአደባባይ ያቺም የመጀመሪያ ጊዜ ናፍቆት የምትባል ልጅ ይመስለኛል የተሳሳተ ቃል የተናገረችው ማለት ነው። ምናልባት ባለመማር ባለማወቅ ይሆናል። ሌሎቹ ግን edit አድርጎ ምን ብሎ የካሜራ ባለሙያዎች፣ የ production ባለሙያዎች edit አድርጎ ለሕዝብ ማቅረብ ይችሉ ነበር፣ ግን አልፈለጉም። ምክንያቱም ማዋረድ ነው ስራቸው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማዋረድ ማንቋሸሽ ነው እና edit አድርጎ ማቅረብ ይችሉ ነበር። እዚህ ላይ አስተያየት ሰጥተዋል። ሁለተኛው ደግሞ የማህተብ ጉዳይ ላይ ይሄን ያክል 3 ዓመት 2 ዓመት ሰሩ፣ በኢቢኤስ ምርጥ ምርጥ በጣም ጠቃሚ የሆኑ መርሃ ግብሮች ቀርበዋል። እሰይ ቀርበዋል፣ ይቅረቡ። ለራሳቸው ጥቅም ነው ያቀረቡት፣ ለቢዝነሳቸው ጥቅም ነው በኢቢኤስ ያቀረቡት። ስለዚህ ሌላው ደግሞ ወረደና ምን አለ? የቤተ ክርስቲያን ብዙ ሊቃውንት ብዙ መምህራን በኢቢኤስ ቀርቦ ሳይፈሩ ሳይሸማቀቁ ሃይማኖታቸውን ገልጧል። እፈር፣ ለምን ያፍራሉ? በቤታቸው እንዴት ያፍራሉ? ቤታቸው እኮ ነው። ኢትዮጵያ ማለት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤቷ ነው።
ለምንድን ነው የሚያፍሩት? ለምንድን ነው የሚሸማቀቁት? የትኛውም ቦታ ላይ፣ የትኛውም የኢትዮጵያ ክፍል፣ እንኳን በኢትዮጵያ ውስጥ አይደለም በዓለምም የተበተኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ሳይፈሩ ሳይሸማቀቁ ቅዱሳን ሰማዕታትን አርአያ አድርገው በሄዱበት ሁሉ ክርስቶስን እየሰበኩ ይገኛሉ። ስለዚህ በክርስትና ሕይወት ውስጥ ሰውን ማክበር፣ አካባቢን ማክበር፣ ማህበረሰብን ማክበር ነው። ነገር ግን የራስን ትቶ የራስን እያንቋሸሹ መኖር አይደለም። ስለዚህ በምን ሁኔታ ነው ሊፈሩ የሚገባው? በቤታቸው ሰው እንዴት በቤቱ ውስጥ ይፈራል? ስለዚህ ቤታቸው ነው። ኢቢኤስም ተጋበዙ፣ ሌላም ፕሮግራም ላይ ሌላም ሚዲያ ላይ ሰሩ፣ ቤታቸው ነው። ስለዚህ ኢቢኤስ ለራሱ ፕሮግራም ሲል ነው፣ ለራሱ ገንዘብ፣ ለራሱ ቢዝነስ ሲል ነው ሰዎችን አቅርቦ የሚጽፈው። አንተም ዛሬ ስለ ሰዎች የምትጽፈው ለራስህ ይሆናል፣ አላውቅም፣ ወይም ለሰው ይጠቅማል ብለህ ይሆናል፣ አሊያም ደግሞ የራስህ የገቢ ምንጭ አድርገው ይሆናል፣ አላውቅም። ስለዚህ በማታውቀው ነገር ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማብጠልጠል ይህ ተገቢ አይደለምና ከዚህ ድርጊት እንድትቆጠብ እጠይቃለሁኝ ማለት ነው። ሌላው አስተያየት የሰጠው ትልቁ እጅግ ልብን የሚሰብረው አስተያየት ሰሞኑ በቅርብ ቀን ስለ ኢትዮጵያ ትንሣኤ የምናከብረው የምንወደው የቤተ ክርስቲያን መምህር የሆነው ቀሲስ ዶክተር ዘበነ ለማ በኮሜዲያን ስሙን ረሳሁት። በኮሜዲያን አንድ ኮሜዲያን ላይ ነው እና ዶንኪ ቲዩብ ላይ እና ስሙ ዶንኪ ቲዩብ ነው። እዛ ላይ ቀርቦ መግለጫ ወይም ትምህርት ሲያስተምር ነበር እና እዛ ላይ መምህር ዘበነ ስለ ዋልድባ ገዳም ከምድር በታች የድንጋይ ቆብ ለብሰው ሞትን ሳይቀምሱ እስከ ዕለተ ምጽአት ድረስ የሚጠብቁ ቅዱሳን አባቶች እንዳሉ ተናግሯል። እና ስለ ኢትዮጵያ ትንሣኤ ሲያስረዳ ሞትን ሳይቀምሱ፣ ሞት ያልቀመሱ የድንጋይ ቆብ ለብሰው ከምድር በታች የሚኖሩ ቅዱሳን አባቶች እንዳሉ እስከ ዕለተ ምጽአት እንደሚጠብቁ ይህን ነበረ ሲያስተምር የነበረው። እና ወንድማችን ተስፍሽ እዚህ ላይ ያለው ነገር ምንድን ነው? መጀመሪያ ርዕሱ እሱ እንደጻፈው አነበውና ከዛ በኋላ የራሴን አስተያየት እጨምርበታለሁኝ። እሱ የጻፈው ምንድን ነው? ከርዕሱ ላይ የድንጋይ ቆብ ብሎ ነው የጻፈው። ዶክተር ዘበነ ለማ የተናገረውን የድንጋይ ቆብ ብሎ ከርዕሱ ላይ አስቀመጠ። ከዛ በኋላ ምን አለ? እንዳለ የጻፈውን ነው ማነብላችሁ እኔ። አንዳንድ ጊዜ የማናውቀው ነገር ቢኖር እንኳን ፍጹም ከእግዚአብሔር ቃል ጋር የሚጣረስ ነገር ማውራት ትውልድን ማበላሸት፣ ቃሉን ማጣመም ነው። እደግምላችኋለሁኝ። አንዳንድ ጊዜ የማናውቀው ነገር ቢኖር እንኳን ፍጹም ከእግዚአብሔር ቃል ጋር የሚጣረስ ነገር ግን ማውራት፣ የሚጣረስ ነገር ማውራት ትውልድን ማበላሸት፣ ቃሉን ማጣመም ነው። ተመልከቱ። ሁለተኛ፣ ሰው ሆኖ ሞትን የማይቀምስ የለም አለ። ከዛ ይወርድና አፈር ነህና ወደ አፈር ትመለሳለህ ቃሉ የሚለው እንዲህ ነው አለ። ከዛ ይወርድና የማይሞቱ የድንጋይ ቆብ የለበሱ በሐዲስ ኪዳን ዘመን ይህ መስማት የኢየሱስን ደም ማክፋፋት ነው። ታዲያ ኢየሱስ ለምን ሞተልን? እንግዲህ እንዲህ ተሰቃይተን የምንጸድቅ ከሆነ እናንተ ሸክማችሁ የከበደ ኑ ወደ እኔም እኔም አሳርፋችኋለሁ የተባልነው እኮ በሐዲስ ኪዳን ነው። እንዴት መልሰን ወደ ባርነት ቀንበር እንመለሳለን? እደግመዋለሁኝ። የእግዚአብሔር ቤተሰቦች አስተውላችሁ የሚጽፈው ነገር ምን ያክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያነጣጠረ መሆኑ፣ ሃይማኖቷን የሚያንቋሽሽ፣ ሊቃውንትን የሚተች፣ የሚሰድብ፣ የሚያዋርድ መሆኑ እንድታውቁ እደግመዋለሁኝ። አንዳንድ ጊዜ የማናውቀው ነገር ቢኖርም እንኳን ፍጹም ከእግዚአብሔር ቃል ጋር የሚጣረስ ነገር ማውራት ትውልድን ማበላሸት፣ ቃሉን ማጣመም ነው። አፈር ነህን ሰው ሆኖ ሞትን የማይቀምስ የለም። አፈር ነህና ወደ አፈር ትመለሳለህ ቃሉ የሚለው እንዲህ ነው። የማይሞቱ የድንጋይ ቆብ የለበሱ በሐዲስ ኪዳን ዘመን ይሄ መስማት የኢየሱስን ደም ማክፋፋት ነው። ታዲያ ኢየሱስ ለምን ሞተልን? እንዲህ ተሰቃይተን የምንጸድቅ ከሆነ እናንተ ሸክማችሁ የከበደ ኑ ወደ እኔም እኔም አሳርፋችኋለሁ የተባልነው እኮ በሐዲስ ኪዳን ነው። እንዴት መልሰን ወደ ባርነት ቀንበር እንመለሳለን ይላል። ይሄ ጽሁፍ ወንድማችን ተስፊሽ ከካናዳ በፌስቡኩ ገጽ ላይ ያሰፈረው ጽሁፍ ይሆናል። ምን ያክል እንክርዳድን የሚዘራ፣ ምን ያክል አእምሮን የሚረብሽ ነገር መሆኑን እንድታውቁ ለማስገንዘብ ነው። ሲገባ ያለው ነገር ምንድን ነው? የማናውቀው ነገር ምንም እንኳን ፍጹም ከእግዚአብሔር ቃል የሚጣረስ ነገር ማውራት ትውልድን ማበላሸት ነው። ትውልድ የሚያበላሸው ለነገሩ ማን ሆነ ነው? እውነት ትውልድ የሚያበላሹ ነገሮች የሉም ዛሬ? አስተምሯቸው፣ አካሄዳቸው፣ ዶግማቸው፣ ቀኖናቸው ትውልድን የሚያበላሹ ነገሮች የሉም እኛ ሀገር ውስጥ? ዶክተር ዘበነ፣ ቀሲስ ዘበነ የድንጋይ ቆብ የለበሱ፣ ሞትን የማይቀምሱ፣ ከምድር በታች ተቀብረው የሚኖሩ ቅዱሳን አሉ መናገር ይህን ነው ትውልድ ማበላሸት? ተሳስተሃል። አየህ፣ አታውቃትም ምልህ ለዛ ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከነጭራሹ ነው አታውቃትም። ትውልድ እንዴት እንደሚቀረጽ አታውቁም። አንተ ሲጀመር መልካም ወጣት በሚለው በሰው አእምሮ ውስጥ እንክርዳድን መዝራት፣ አምላኩን ማስካድ፣ ፈራጁን አማላጅ ብሎ ማስኮብለል፣ ከቤተ መቅደስ ወደ አዳራሽ ማስወጣት፣ ይሄ ነው የእናንተ ስራ። ትውልድ ማበላሸት ማለት ሲጀመር ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድም ጊዜ ትውልድ አበላሽታ አታውቅም። ለሀገር መሰረት ሆናለች። ትውልድ፣ መልካም ትውልድ የሚቀረጸው ከዚህ ቤተ ክርስቲያን ነው። ለሀገር የጠቀሙ፣ አገርን ከፍታ ላይ ያደረሱ ሰዎች ከዚህ ቤተ ክርስቲያን የወጡ ሰዎች ናቸው። አትሳሳት። በዚች ቤተ ክርስቲያን በስርዓት የኖሩ፣ ግዕዙን የተማሩ፣ ከቤተ ክርስቲያን ያልጠፉ፣ በቤተ መቅደስ ያገለገሉ የተገለገሉ ሰዎች ናቸው ለኢትዮጵያ መሰረት፣ ዛሬ ላለችበት መሰረት የጣሉት። እንዳትሳሳት። ይሄ አንተ አሉባልታ ነው። አንድም ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አንድም ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖቿ፣ ሲጀመር አሁንም መምህራኖቿ አዋቂ ናቸው፣ ያውቃሉ። ያለምንም በተረት ተረት በአሉባልታ አያወሩም። በተራ ንባብ አይሄዱም። አንድምታ ትርጓሜ የሚሉት ነገር አለ። መጽሐፍ ቅዱስ ከፍጥረት እስከ ራእይ ድረስ አመስጥረው፣ ሌሎች አዋልድ መጽሐፍትን ጨምሮ፣ ገድላቱን ጨምሮ፣ ስንክሳሩን ጨምሮ፣ የብራና መጽሐፍትን ጨምሮ፣ እነዚህን ሁሉ አመስጥረው አንብበው ተረድተው የሚናገሩ ናቸው መምህራኖቻችን። ስለዚህ አንተ አንድ ተራ ሰው ልትወቅሳቸው የምትችል አይደለም። የሚናገሩት የሚያውቁ ናቸው። ስለዚህ የኢትዮጵያ ቤተክርስቲያን ትውልድ የምታበላሽ ሳይሆን ትውልድ የምትቀርጽ ናት። እቺ ቤተክርስቲያን ለሀገር ባለውለታ ናት። እቺ ቤተክርስቲያን ትውልድን መስራት ትችላለች። ትውልድን መቅረጽ ትችላለች። ግብረ ገብነትን ማስተማር ትችላለች። ሃይማኖትን ማስተማር ትችላለች። እግዚአብሔርን መፍራት ማስተማር ትችላለች። ሰውን ማክበር መፍራት ትችላለች። ክፉና ደጉን ለይቶ እንዲያውቁ የምታስተምር ቤተ ክርስቲያን ናት። ከዚች ቤተ ክርስቲያን ውጭ የለም። ስለዚህ ወንድማችን ተስፋዬ፣ ለምታቀርበው ነገር መልካም ነገሩ ከቴክኖሎጂ የተያያዙ ነገሮች ሁሉ እናከብረሃለን። ነገር ግን እንደመጣልህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እስክሪብቶ ስላገኘ፣ ኢንተርኔቱ ቅርብ ስለሆነ፣ ዋይፋይ ስላለልህ፣ መጻፍ ስለምትችል፣ ብዙ ሰው ስለሚሰማ፣ ብዙ ሰው ስለሚከተልህ ከጻፍክ እውነት አታቃትም። ስለዚህ አርፈህ ቁጭ በል። በማታውቀው ነገር ላይ አትጻፍ፣ አትዘላብድ። ሌላው እንወርድና ሰው ሆኖ ሞትን የማይቀምስ የለም፣ አፈር ነህና ወደ አፈር ትመለሳለህ ቃሉ የሚለው ይለናል። ያስቃል። አየህ፣ መጽሐፍ ቅዱስ አለማወቅ ይሄ ነው። ሰው ሆኖም አፈር የማይቀምስ የለም። እውነት ነው። ሰው ሆኖ አፈር የማይቀምስ የለም። ሰው ሁሉ ምን ይላል? ይሞታል። ሞቶ ግን ይነሳል። ትንሣኤ አለው። ሞቶ ግን ይነሳል። አትሸወድ። ሁለተኛ ደግሞ በእምነት መጽሐፍ ቅዱስ ስለማታነብ ነው እኮ። በመጽሐፍ ቅዱስ የተጻፉትን ነው እኮ ነው የምነግርህ። በመጽሐፍ ቅዱስ እንኳን ተጽፏል። ስለማታነብ አንተ ባወቅከው ቁጥር ነው ሰዎችን እየነዳህ ያለው። አታውቅም። የሐዋርያት ሥራ ዕብራውያን ምዕራፍ 11 ቁጥር 5 ላይ፣ ይሄ ሐዲስ ወንጌል ነው። ምናልባት አንተ በሐዲስ ወንጌል የምታምን ከሆነ ሐዲስ ወንጌል ነው አይደል? የሐዲስ ኪዳን መጽሐፍ ነው። ዕብራውያን ምዕራፍ 11 ቁጥር 5 ላይ እንዲህ አለ፣ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም ይላል።
ይህንን ቃል አላነበብከውም ወይስ ጭራሽ አይተኸው ለማፌዝ ነው ወይስ አልተረዳኸውም? ስለዚህ ሄኖክ ሞትን እንዳያይ በእምነት ተወሰደ ማለት ምን ማለት ነው? ሄኖክ ሞትን አልቀመሰም፣ በእምነት ተወሰደ። እግዚአብሔር ስለወሰደው ምን አለ? አልተገኘም፣ አልታየም። ስለዚህ ብዙዎች ሄኖክ ብቻ አይደለም፣ ብዙዎች በእምነታቸው፣ በምግባራቸው፣ በቅድስናቸው ሞት ሳይቀምሱ የተሰወሩ አሉ እስከ ዕለተ ምጽአት ድረስ። በዕለተ ምጽአት ሁሉም ይሞታል፣ ሞትን ይቀምሳል። ግን እስከ ዕለተ ምጽአት ድረስ ሞትን እንዳይቀምሱ በእግዚአብሔር ቸርነት እግዚአብሔር ቃል ኪዳን የሰጣቸው እነሱ በእምነት ተወሰዱ። ሄኖክ ሞትን አልቀመሰም። ሌሎችም ቅዱሳን አባቶቻችን አሉ። ለአንተ ማስረዳት አይመጥንም። ለአንተ ሲጀመር ለሚያምኑት፣ ሃይማኖቱ ለሚኖሩት፣ ለሚያውቁት እናስረዳለን፣ እናስተምራለን። ለአንተ በቤቱ አልኖርክም፣ አታውቃትም። ሰው አልቀመስኩም እኮ፣ ብትቀምሰው እንኳን ቢያንስ ትንሽ ታውቃለህ። ሲጀምር እኮ አልቀመስከውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቅመስንም ብቻ ጥቅም መቅመስን ብቻም በቂ አይደለም፣ መኖር ያስፈልጋል በዛ ቤተክርስቲያን ውስጥ። ስለዚህ ሳትኖርበት፣ ሳታውቆ፣ ሳታነብ፣ ከአባቶች እግር ቁጭ ብለህ ሳትማር ዝም ብለህ በተራ አሉባልታ የመጽሐፍ ቅዱስ ጥቅስ መጥቀስ ስለቻልክ፣ ወንጌል ምናልባት የሚለውን ስለተማርክ፣ ሰው ሁሉ አፈር ይቀምሳል፣ ወደ አፈር ይወርዳል ይለናል። እውነት ነው፣ ሰው ሁሉ ወደ አፈር ይወርዳል። ግን በእምነት ሞትን እንዳያዩ የተነጠቁ ቅዱሳኖች አሉ። ይሄ ደግሞ አመንክም አላመንክም ተቀበለው። ካልተቀበልኮ የራስህ ጉዳይ፣ ካልተቀበልኮ ሃይማኖትህን ጠብቀህ ኑር የራስህን። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለመተቸት አቅሙም ስልጣኑም ምግባሩም እውቀቱም የለህም። አብቃ፣ አበቃ። ሌላው ይወርድና ምን ይላል? የማይሞቱ የድንጋይ ቆብ የለበሱ በሐዲስ ኪዳን ዘመን ይላል። የማይሞቱ የድንጋይ ቆብ የለበሱ በሐዲስ ኪዳን ዘመን ይሄ መስማት የኢየሱስን ደም ማክፋፋት ነው። ምን እንደምል አላውቅም። አየህ፣ አንዳንዴ በራሳችን ብዙ ያወቅን ይመስለናል፣ ግን ብዙም አላወቅንም። ያወቅን ይመስለናል፣ ግን ትልቁ ምንድን ነው? ሰዎች አለማወቁን፣ አንደኛ አለማወቁን የሚያውቅ ሰው አለ። አየህ፣ አለማወቅን ማወቅ ትልቅ ነገር ነው፣ ታውቃለህ። ምክንያቱም ሰዎች ይጥራሉ፣ ያነባሉ፣ ለማወቅ ይመራመራሉ። አለማወቅን ግን አለማወቅ ድንቁርነት ነው። ደንቆሮ መሆን ነው። ምንም በቃ ምንም ነገር አለማወቅን አታውቅም። አለማወቅን አለማወቅ ነው። ምክንያቱም በአንተ ደረጃ አለማወቅን ስለማታውቅ በቃ አዋቂ ነህ። በዛ ህይወት ውስጥ ነው የምትኖረው። ስለዚህ ይሰማል። የእግዚአብሔር ቤተሰቦች፣ ይሰማል። ማይሰማ ከሆነ አይሰማም በሉኝ። ድምፄ የሚሰማ ከሆነ ይሰማል በሉኝ። ምናልባት መስመር ላይ ስልክ ስለነበረኝ ነው። ይሰማል ድምፄ? ስለዚህ ይሄንን ነገር በአዲስ ኪዳን ዘመን መምህር ዘበነ የተናገረው የድንጋይ ቆብ የለበሱ የማይሞቱ ሞትን የማይቀምሱ ብሎ የጻፈውን የተናገረውን ነው። ይህንን በሐዲስ ዘመን፣ በሐዲስ ወንጌል፣ በሐዲስ ኪዳን ዘመን ይህን መስማት የኢየሱስን ደም ማክፋፋት ነው ነበረ። የኢየሱስን ደም ማክፋፋት ነው ብሎ ነው የተናገረው የጻፈው ወንድማችን ተስፋዬ። አየህ፣ አለማወቅ እዚህ ጋር ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማወቅ ያስፈልጋል። ይሄ ገረፋ የሚባል ነገር አለ። አንዳንዴ በንባብ አንድ መጽሐፍ ዝም ብለው ገረፍ አድርጎ ትንሽ ነገር ማወቅ ያን አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንተ ከምታስባት በላይ ጥልቅ ናት፣ ባህር ናት። አትመረመርም። ማንም ሊመረምራት አይችልም። ጥልቅ ናት። አንተ አይደለህም አባቶች የበቁት መምህራን የተመራመሩት እንኳን አይደርሱባትም። እጅግ ጥልቅ ስለሆነች፣ ሰማያዊ ስለሆነች አይደርሱባትም። ስለዚህ የኢየሱስን ደም፣ ኢየሱስ ክርስቶስስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመልዕልተ መስቀል ተሰቅሎ ቤዛ ሆኖ ዓለምን አድኗል። በችንካር ተቸንክሮ የእሾህ አክሊል ደፍቶ ስለኛ ሞቶልናል። ከሦስቱ አካል አንዱ አካል እግዚአብሔር ወልድ፣ እሱም አምላክ ነው። በባህሪ፣ በአገዛዝ፣ በሕልውና ይህን ዓለም በመፍጠር በማሳለፍ አንድ አምላክ ብላ የምታምን፣ በደሙ ቤዛነት ቤተ ክርስቲያንን የመሰረተች፣ የቤተ ክርስቲያን ጉልላቷ፣ መጻሕፍቶቿ፣ ንዋያተ ቅዱሳቶቿ እንኳን ከክርስቶስ ጋር የተያያዙ ነገሮች ናቸው። ስለዚህ የኢየሱስን ደም አክብራ ደሙ የፈሰሰልን ለኔ ነው፣ ስጋው የቆረሰልኝ ለኔ ነው ብላ ዕለት ዕለት በቤተ መቅደስ እየተፈተተ ምዕመናን የክርስቶስን ስጋና ደም አክብሮ በንጽህና፣ በቅድስና፣ በፍርሃት፣ በመንበርከክ፣ በመስገድ ሆነው የክርስቶስን ስጋና ደም ይቀበላሉ። ስለዚህ ማታውቀው ነገር አትዘላብድ። በምታውቀው ነገር ላይ ጻፍ። አንተ መልካም ነገር ላይ፣ ቴክኖሎጂ ላይ ማስተማር ምን ማለት okay ትችላለህ፣ በሱ አስተምር። በቃ ይሄ ነው። ሰው በተሰጠው ነገር ነው። ይሰማል? የእግዚአብሔር ቤተሰቦች ይሰማል ድምፄ? የሚሰማ ከሆነ comment ላይ ጻፉልኝ ይሰማል ብላችሁ። ስለዚህ ሰው በሚገባው ነገር ነው ሊጽፍ የሚችለው። ስለዚህ በሚገባና በተረዳኸው መጠን ጻፍ። አትንካ የሰውን ሃይማኖት። በማታውቀው ነገር ላይ እንዲህ ነው ብለህ ብዙዎች የሚከታተሉት page ላይ ይሄን ነገር አታስተላልፍ፣ ይቅርብህ። አይጠቅምህም፣ ለአንተም አይጠቅምህም። ሁለተኛ ደግሞ የማትችለውን ነገር መጋፋት ነው። የማትችለውን ነገር መጋፋት ነው። ስለዚህ የክርስቶስን ደም፣ ደሙ የፈሰሰው ለኔ ነው፣ ስጋው የተቆረሰው ለኔ ነው፣ በመልዕልተ መስቀል፣ በመስቀል በቀራንዮ አደባባይ ተሰቅሎ ለዓለም ቤዛ ሆኖ ዓለምን አድኗል ብላ፣ የእሾህ አክሊል ደፋ ብላ፣ መስቀል ተሸክሞ ዳገት ቁልቁለቱን ወጥቶ በእርሱ ቁስል እኛ ተፈወስን። ቤተ ክርስቲያንን የክርስቶስን ደሙን የክርስቶስን ስጋውን አክብራ በፍርሃት፣ በመስገድ፣ በመንበርከክ ዕለት ዕለት በቤተ መቅደስ እየተፈተተ ለምዕመናን ታድላለች፣ የዘላለም ሕይወትን ያገኙ ዘንድ፣ የኃጢአት ማስተሰሪያ ይሆን ዘንድ። ስለዚህ ኢየሱስ ክርስቶስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚያውቀው የለም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጭ የሰበከው የለም። ማንም አልሰበከውም። በጉልላቷ ሳይቀር፣ በንዋያተ ቅዱሳቶቿ ሳይቀር፣ በአውደ ምሕረቱ ሳይቀር፣ በሁሉም ነገሯ፣ ጸሎቱ ብትል፣ ቅዳሴው ብትል፣ ድርሳናቱ ብትል፣ ስንክሳሩ ብትል የሌለበት የለም። ምክንያቱም በክርስቶስ ደም ተመስርታለች ቤተ ክርስቲያን። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበብ ናት። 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 አትመረመር፣ አትመረመር፣ እጅግ ጥልቅ ናት። ስለዚህ ቤተ ክርስቲያን የምትመረመር አይደለችም ወንድሜ። ሊቃውንትም አባቶች የተማሩትም እንኳን እነሱ እስከሚችሉት መጠን ነው የሚመራመሩት፣ እስከሚችሉት መጠን ነው የሚያጠኑት። አንተ ምንም። ስለዚህ የሚጠቅምህን ነገር በተረዳኸውና በምታውቀው ነገር ላይ ስራ፣ ጻፍ እላለሁኝ። ሌላው ወንድማችን ተስፋዬ አላቆመም፣ ይወርድና ታዲያ ኢየሱስ ለምን ሞተልን እንግዲህ ይላል። ተሰቃይተን፣ እንዲህ ተሰቃይተን የምንጸድቅ ከሆነ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የተባልነው እኮ በአዲስ ኪዳን ነው። እንዴት መልሰን ወደ ባርነት ቀንበር እንመለሳለን ይላል። እሱ ያለውን ነው ምደግምላችሁ። ታዲያ ኢየሱስ ለምን ሞተልን? እንግዲህ ተሰቃይተን የምንጸድቅ ከሆነ እናንተ ሸክማችሁ የከበደ ኑ ወደ እኔም አሳርፋችኋል የተባልነው እኮ በሐዲስ ኪዳን ነው። እንዴት መልሰን ወደ ባርነት ቀንበር እንመለሳለን ይላል። የእግዚአብሔር ቤተሰቦች አስተውላችሁ አድምጡኝ። የመጀመሪያ ያለው ምንድን ነው?
እንግዲህ እንደዚህ ተሰቃይተን የምንጸድቅ ከሆነ አስባችሁታል? እንደዚህ ተሰቃይተን የምንጸድቅ ከሆነ ነው ያለው። ለዚህ መልስ አንድ የመጽሐፍ ቅዱስ ክፍል እናንሳና የእሱን ጽሑፍ እናየዋለን። እንዲህ ይላል የሐዋርያት ሥራ ላይ ምዕራፍ 1 ቁጥር 22 ላይ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ይላል። አየህ፣ የእግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልጋል። እንዲህ ተሰቃይተን የምንጸድቅ ከሆነ አለ እኮ እሱ። እንግዲህ ኢየሱስ ለምን ሞተልን ወንድሜ? ኢየሱስ የሞተልህ ክርስቶስ በመልዕልተ መስቀል ተሰቅሎ ቤዛ ሆኖ ያዳነ አንተ ጮማ የቆረጥክ የተደሰትክ ዳንኪራ የመታ እንድትኖር አይደለም። የሐዋርያት ሥራ ይናገራል። የእግዚአብሔርን መንግሥት በብዙ ድካም፣ በብዙ መከራ፣ በብዙ ስቃይ እንገባ ዘንድ ያስፈልጋል ይላል። በዓለም ላይ ነው የምንኖረው። በዓለም ሳላችሁ ፈተና አለባችሁ፣ አይዟችሁ፣ አትፍሩ፣ ዓለምን ግን እኔ አሸንፌዋለሁ ይላል መድኃኔ ዓለም ኢየሱስ ክርስቶስ። ክብር፣ ምስጋና፣ አምልኮት፣ ውዳሴ ለእርሱ ለስሙ ይሁን። ስለዚህ አንተ የምትፈልገው ሳይሰቃዩ፣ ሳይጾሙ፣ ሳይጸልዩ፣ ሳይሰግዱ፣ ጮማ እየቆረጡ፣ ዳንኪራ እየመቱ፣ እየለበሱ፣ ያማረህን እየጠጣ፣ ያማረህን እየበላ፣ እንደፈለክ እየጨፈርክ ኖረህ መንግሥተ ሰማያትን መውረስ ትፈልጋል። ይሄ ግን አይደለም። የሐዋርያትን ሥራ አንብብ። የእግዚአብሔርን መንግሥት በብዙ ድካም እንወርስ ዘንድ ያስፈልጋል። እንዲህ ተኝተህ የምትወርሳት መንግሥት አይደለችም። ለቅዱሳን አንድ ጊዜ ስለተሰጠች እንጋደል ዘንድ ቅዱሳን አባቶቻችን አስተምረውናል። የእግዚአብሔርን መንግሥት በብዙ ተጋድሎ፣ በብዙ መከራ፣ በብዙ ስቃይ የእግዚአብሔርን መንግሥት እንወርስ ዘንድ አባቶቻችን አስተምረውናል። ስለዚህ የእግዚአብሔር መንግሥት የሚወረሰው ጮማ በመቁረጥ አይደለም፣ ዳንኪራ በመምታት አይደለም። የፈለከውን የዓለም ሁሉ ምኞት እየፈጸምክ የተደሰትክ ደስታ ቅጥ አልፎ በዳንኪራ እየመታ በዓለም ባህር ውስጥ እየዋኘህ እየኖርክ መንግሥተ ሰማያት ወርሳለሁ ማለት ከንቱ ህልም ነው። መንግሥተ ሰማያት የሚወረሰው በመጾም፣ በመስገድ፣ በመጸለይ፣ ከክርስቶስ ጋር አንድ በሆን የእግዚአብሔርን ሕግና ስርዓት በመጠበቅ አስርቱ ትእዛዛተ ኦሪት፣ ስድስቱ ቃላተ ወንጌል በመጠበቅ፣ በማክበር፣ ቅዱሳንን በማክበር በዚህ ነው መንግሥተ ሰማያት የሚወረሰው። ወንድሜ ተስፋዬ አትሸወድ። ስለዚህ የማታውቀው ነገር ላይ አትዘላብድ፣ በምታውቀው ነገር ላይ ጻፍ። እንወርዳለን። አሁንም እሱ ያለውን ጽሑፍ ነው መደግምላችሁ። እናንተ ሸክማችሁ የከበደ ኑ ወደ እኔ ያሳርፋችኋል የተባልነው እኮ በሐዲስ ኪዳን ነው። እንዴት መልሰን ወደ ባርነት ቀንበር እንወርዳለን? አየህ፣ እውነት ነው። ወደ ባርነት ቀንበር አንወርድም። የወረድከው አንተ ነህ። የሞተልህን አምላክ በመልዕልተ መስቀል ተሰቅሎ ቤዛ ሆኖ አድኖ ፈራጁን አምላክ አማላጅ ብለህ ወደ አዳራሽ የገባ ከቤተ መቅደስ ወጥተህ ለሆድህ ለስልጣን ለገንዘብ አጎንብሰህ አምላክህን በሆድህ የሸጥክ ብኩርናህን በምስር ወጥ እንደ ኤሳ የሸጥክ አንተ ነህ። ስለዚህ እኛስ ወደ ባርነት አልወረድንም። ከእንግዲህ ባሪያ አይደላችሁም፣ ልጆች ናችሁ። በመስቀል ላይ ተሰቅሎ ቤዛ ሆኖ አድኖናልና ከእንግዲህ ምን አይደላችሁም? ባርነት የለም፣ ባሪያም አይደላችሁም። እንግዲህ ምንድን ናችሁ? ልጆች ናችሁ። እንግዲህ ልጆች ናችሁ አለን። ስለዚህ እኛስ ባርነት አልወረድንም። የቅዱሳንን ሕይወት መተረክ ባርነት አይደለም። የቅዱሳንን አማላጅነት መተረክ፣ መናገር፣ በቅዱሳን አማላጅነት ማመን፣ አምኖ መዳን ባርነት አይደለም። ባርነትስ ብትለኝ እነግርሃለሁ። ባርነትስ አምላኩን ሰማይና ምድር የማይችሉትን ክርስቶስን አማላጅ ብሎ መጥራት ነው ባርነት። እግዚአብሔር ያከበራቸውን እግዚአብሔር የመረጣቸውን ቅዱሳንን መሳደብ ነው ባርነት። ባርነትስ ከሴቶች ሁሉ ንጽሕት ክብርት ስለሆነች ከኪሩቤል ከሱራፌል የምትበልጠውን በማኅፀኗ አምላክን እሳተ መለኮቱ ሳያቃጥላት አምላክን በማኅፀኗ የተሸከመች ድንግል ማርያምን መሳደብ ነው። የአምላክን እናት መሳደብ ነው። ባርነት ለሰይጣን መገዛት ነው። በቅዱሳን ላይ መነሳት ለሰይጣን መገዛት ነው። ባርነት ይሄ ነው። ስለዚህ ቅዱሳንን ማክበርን፣ በቤተ ክርስቲያን ውስጥ መኖር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከክርስቶስ ጋር አንድ ሆና ከክርስቶስ ከስጋና ከደሙ ጋር ተዋህዳ የዘላለምን ሕይወት ታገኛለች። ስለዚህ በማታውቀው ነገር ላይ አዘላብት፣ የምታውቀውን ጻፍ እላለሁኝ። ይህን በሐዲስ ኪዳን ዘመን ነው። እናንተ ሸክማችሁ የከበደ ኑ ወደ እናንተ ወደ እኔ ኑ እኔም አሳርፋችኋለሁ ይላል ብሎ የተናገረው። ስለዚህ ይሄ ማለት ግን እኮ ሁላችንም ኃጢአት እንሰራለን። በሐዲስ ኪዳን አንተ ክርስቶስ አንዴ ሞቶልኛል፣ ኢየሱስ አንዴ ሞቶልኛል ነው የምትለው። ለዛ ነው ዛሬ ጮማህን የቆረጥ ቁርጥህን እየቆረጥ ዳንኪራ እየመታ ትኖራለህ። ኢየሱስ አንዴ ሞቶልሃል፣ አንተ ኢየሱስ። ነገር ግን ክርስቲያኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚያምኑት የሚያመልኩት ኢየሱስ ክርስቶስ ግን እናንተ ሸክማችሁ የከበደ ወደ እኔ ኑ። ሸክም የተባለችው ኃጢአት ናት። ኃጢአት ሸክም የተባለችው የሰይጣን ቀንበር ናት። የዚህ ዓለም ምኞት ናት። የስጋ ምኞት ናት። የስጋ ፈቃድ ናት። የስጋ ገላትያ 5 ላይ ተጠቀሱት የስጋ ፍሬዎች የተባሉት እነዚህ ናቸው። በእነዚህ ሕይወት ውስጥ ያላችሁ ኃጢአት ያጎሰቆላችሁ፣ ነፍስና ስጋችሁ የተጣላባችሁ፣ ከእግዚአብሔር ቤት የራቃችሁ እናንተ ወደ ቤቴ ኑ፣ ንስሐ ግቡ፣ ለካህን ራሳችሁን አስመርምሩ። ንስሐ ዘማዊውን ድንግል ታደርጋለች። ከእግዚአብሔር ጋር በንስሐ መታረቅ ትችላላችሁ። ኃጢአታችሁን ሸክማችሁን ታወርዳላችሁ ሲለን ነው እንጂ አንተ እንዳልከው በዚህ ዓለም ሳንሰቃይ ምንም መከራ ሳንቀበል ሲጀመር አለማወቅህ ነው። በዋልድባ ገዳም ከምድር በታች የድንጋይ ቆብ ለብሰው ሞትን ሳይቀምሱ የሚኖሩ ቅዱሳን የታደሉ ናቸው። አንተ አይደለም፣ እውነት ለመናገር አላወክም። በስጋ ዓይን ነው የምትመለከተው። አንተ በሳይንስ ዓይን ነው የምትመለከተው። እነሱስ ታድለዋል። የድንጋይ ቆብ ለብሰው ከመሬት በታች ከምድር በታች ሞትን ሳይቀምሱ በእምነት የተወሰዱ ሞትን እንዳይቀምሱ እንዳረጉት ቅዱሳን ወደ ብሔረ ሕያዋን እንደተነጠቁት ቅዱሳን እነሱ የታደሉ ናቸው። አንተና በዚህ ዓለም ፍላጎት፣ በዚህ ዓለም ምኞት፣ በዚህ ዓለም ዳንኪራ፣ በዚህ ዓለም በሰይጣን አሸክላ ተይዘን እኛ ነን ያልታደልነው። እነሱስ እንኳን ለራሳቸው ለክርስቲያን ለሕዝብ ሁሉ የሚተርፉ ናቸው። የጻድቅ ጸሎት በስራዋ ኃይልን ታደርጋለች። እግዚአብሔር አክብረዋቸዋል። እግዚአብሔር መርጧቸዋል። ሲጀመር እግዚአብሔር የመረጣቸው ናቸው። አየህ፣ እግዚአብሔር ያመረጠው እግዚአብሔር ያከበረው ማን ሊያዋርደው ይችላል? ማንም ሊያዋርደው አይችልም። እግዚአብሔር መርጧቸዋል። እግዚአብሔር ቀድሷቸዋል፣ ባርኳቸዋልና። ስለዚህ ወንድማችን ተስፊሽ TST App በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በአባቶቻችን ላይ የምትተቸውን የምትዘባርቀውን ነገር አቁም። አይመጥንህም። በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንተ የምታውቃት አንተ አታውቃትም። እውቀቱ አንተ ጭራሽ ጭራሽ ከነካቴው አልኖርክበትም። ስለዚህ ስለ እሷ ልትናገር አትችልም። የራስህን ሃይማኖት የራስህ ነው። የፈለከውን ማምለክ ትችላለህ። ውሃውን አቀረብኩልህ፣ እሳቱን አቀረብኩልህ፣ እጅህን ወደ ፈለከው መስደድ ትችላለህ። የራስህ ምርጫ ነው። ግን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለ ሊቃውንት አባቶቻችን፣ ስለ መምህራኖቻችን መተቸት አትችልም ፈጽሞ። ሌላው የእግዚአብሔር ቤተሰቦች ተስፋዬ ካነሳቸው ነገሮች እነዚህ አሁን የማነሳቸው ነገሮች በተለያየ ጊዜ post ያደረጋቸው ነገሮች ናቸው። ሌላው ምንድን ነው? ጥምቀት በዓል ላይ አንዲት ከተማ ላይ ኢትዮጵያ ይመስለኛል ከፊት ሰማዕታት እየታረዱ ሰማዕታት እየተገፉ ቀይ ልብስ ለብሶ የሚያሳይ ፎቶ ልክ በሊቢያ በግፍ እንደተገደሉ ሰማዕታት አይነት ነገር እንደዛ የሚያሳይ ፎቶ የጥምቀቱ በዓል ላይ ከፊት በምዕመናን ታጅቦ ያንን ትዕይንት የሚያሳይ ነገር አለ። ያን ትዕይንት የሚያሳየውን በምዕመናን፣ በመዘምራን፣ በሊቃውንት አባቶች ታቦቱን እያጀቡ እነዚህ ትዕይንትም አብሮ እየሄደ ነበርና ሁለተኛው ሶስተኛው የተቸው እዚህ ላይ ነው አፉን የከፈተው። ዘንዶው አፉን መክፈት አላቆመም። አያችሁት? አፉን መክፈት አላቆመም አሁንም። ስለዚህ ምን አለ? ታቦት ላይ አነሳ፣ ጥምቀት አነሳ፣ ምዕመናኖቿ ባለጉ፣ ሊቃውንት ለምን ዝም አሉ? እኔ ተሸማቅቄያለሁ፣ አፍሬያለሁ ነው ብሎ የተናገረው። ስለዚህ ታላቅ በዓል ላይ፣ ታላቅ ታቦት ባለበት፣ ታቦቱ መክበር እያለበት እንዴት እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይመጥን ነገር እንዴት በአደባባይ እንደዚህ ተደርጎ ይወጣል ብሎ ነው የተቸው። ክርስቲያኖች አስተውላችኋል? ግን አስተውላችሁ ነው የምትሰሙኝ አይደል? ሲጀመር ይሄ እኮ እነዚህ የሰማዕታቱ ትዕይንት የሚያሳየው ፎቶ እኮ አይደለም የሊቢያ፣ በሀገራችን ታሪክ ውስጥ እኮ በእኛ እድሜ ውስጥ እኮ ተፈጽመዋል። ይሄ ትዕይንት ምን ይገርማል ታዲያ? ምዕመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰማዕታትን ትዘክራለች፣ ሰማዕታትን ታከብራለች። ዕለት ሰይማ ታከብራችኋለች። እግዚአብሔር አክብሯቸዋል። እግዚአብሔር መርጧቸዋል። ሰማዕትነትን በደም ተቀብሏል። ማህተባቸውን አንበጥስም ብሎ፣ ክርስቶስን አንክድም ብሎ በሰይፍ ተሰይፏል። ቁልቁል ተሰቅለዋል። በገጀራ፣ በኢትዮጵያ በገጀራ እንኳን ታርደዋል። ስለዚህ ይሄ ምን የሚገርም ነገር ነው። በኢትዮጵያ እኮ ከዚህ የባሰ ግፍ ተፈጽመዋል። ጅጅጋ ቤተ ክርስቲያን ላይ ካህናት በመሰዊያው ፊት እንደ ዘካርያስ አልታረዱ? ወደ ዶዶላ ሂድ፣ ዶዶላ ላይ ክርስቲያኖች አልተጨፈጩ? ወደ ሻሸመኔ በቅርብ ጊዜ ሂድ፣ ክርስቲያኖች ደማቸው እንደ ጎርፍ አልፈሰሰም? ታዲያ ምንድን ነው የሚገርመው? የትኛውን የማይመጥነው? የአንተ ንግግር ነው የማይመጥነው ወይስ የሰማዕታቱ ፎቶ ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማትመጥነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሰማዕታትን ከመዘከር ወደኋላ ብላ አታውቅም። ትዘክራለች። አይመስልም? አጨብጭባ አይደል፣ እየዘመረች ነው የምትሸኘው። ሰማዕታት ሲሞቱ፣ ሰማዕታት በደም ሰማዕትነት ሲቀበሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ሙሽራ እያጀበች እየዘመረች በከበሮ ትሸኛቸዋለች። ምክንያቱም ወደ ክርስቶስ ተነጥቀዋል። በሰማዕትነት በደም ሰማዕትነትን ተቀብለዋል። ሳይሳሱ፣ ሳይፈሩ፣ ሳይሳቀቁ በአላውያን ነገስታት ፊት ቆሞ ለሃይማኖታቸው መስክረዋል። ስለዚህ በጥምቀት በዓል ላይ ይህ ትዕይንት መታየቱ ለአንተ በየትኛው ዓይን አይተው ነው ሊያስተች የሚችለው? ወይስ በቃ መጻፍ ስለምትችል፣ ኢንተርኔት እጅህ ላይ ስላለ፣ ዋይፋይ እጅህ ላይ ስላለ፣ ሰሚ ስላለ፣ ተከታይ ስላለ፣ መደስኮር ስለምትወድ፣ የአንተ ዲስኩር የሚከታተል የሚሰማ ህዝብ ስላለ፣ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰማዕታት ከዝክራቸው ከስማቸው ተለይታ አታውቅም። ስለዚህ ሰማዕታትን ትዘክራለች። ስለዚህ እነዚህ ፎቶ የሊቢያ እንኳን ሆኖ ቢባል የሊቢያውን ሳይሆን በሀገራችን ከዛ የባሰ ድርጊት ተፈጽመዋል። በገዛ እጃቸው በጅጅጋ ቤተ ክርስቲያን፣ አብያተ ክርስቲያን ላይ ካህናት ከነ ሚስቶቻቸው ከነ ልጆቻቸው በመሰዊያው ፊት እንደ ካህኑ ዘካርያስ ታርደዋል። ደም ፈሷል። የምሕረት ዘመን ስለሆነ ነው እንጂ እንደዛኛው ዘመን ቢሆን ግን እንደ ዳታን እንደ አበሬን ምድር ተከፍታ በዋጠች ነበረ። እግዚአብሔር ምድሪቱን ባጠፋት ነበረ። የምዕመናን ደም እኮ ፈሷል እንደ ጎርፍ። ከዚህ በላይ ምን ትፈልጋለህ? ዶዶላ ሂድ። ዶዶላ ላይ ክርስቲያኖች ታርደዋል፣ በእሳት ጋይተዋል። ሻሸመኔ ላይ ሂድ፣ ክርስቲያኖች ታርደዋል። አዲስ አበባ ላይ ሂድ፣ ክርስቲያኖች ታርደዋል። ስለዚህ ከዚህ በላይ ምስክርነት ምን ያስፈልጋል? የእግዚአብሔር ቤተሰቦች፣ ስለዚህ እየተቸ ያለው እሱ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ማብጠልጠል፣ አባቶችን ማንቋሸሽ ስለሚፈልግ ነው። ስለዚህ ክርስቲያኖች ይህንን TSTP app የምንከታተል አውቀን እንከታተለው። የምንሰማው ነገር ከሆነ ጠቃሚ የሆነው ነገር እንስማ። አእምሯችን እንዳይበረዝ፣ አእምሯችን እንዳይበረዝ የምንከታተለው ነገር እንጠብቅ። ካልሆነ ከራሳችሁ ወስናችሁ ሲጀመር ከእንደዚህ አይነት ሰው ጋር ህብረት ሊኖረንም አይችልም። አባቶችን ከሚያንቋሽሽ፣ ቤተ ክርስቲያንን ከሚያብጠለጥል፣ ታሪክን፣ ትውፊትን፣ ገድልን ከሚያጣጥል ሰው ጋር ህብረት ሊኖረን አይችልም። እዛ ዲስኩሩን ሊሰማለት የሚፈልግ ሰው ካለ እዛ ይለፍልፍ፣ ያውራ። እኛ ግን አሚን እኛንም እንደነሱ ለመክበር ይመስለኛል፣ ለመክበር ያብቃን ነው። አሜን። የሰማዕታት ሞት የማይገኘው ስለዚህ ሰማዕታት ቢዘከሩ የሚያበሳጨው ሰይጣን ነው። ሰማዕታት ስማቸው ሲጠራ የሚበሳጨው፣ የሚንፈራገጠው፣ የሚያጓራው ሰይጣን ነው። ይህ ትውልድ ደግሞ የሰይጣን ትውልድ ነው። ሰይጣን አምላኪ፣ ቴክኖሎጂ አምላኪ ትውልድ ነውና እቺ ቤተ ክርስቲያን እኮ አይደለም ለሀገር ለኢትዮጵያ አይደለም ለዓለም መድኃኒት የምትሆን ቤተ ክርስቲያን ናት። ዛሬ በዛ ዘመን ክርስቶስን በአይሁድ አይሁድ እንዳሳደዱት ጸሐፍት ፈሪሳውያን፣ እሱም እንዳለ ዶሮ ጫጩቶቿን በክንፎቿ እንደምትጋርድ፣ እንደምትሰበስብ፣ እንደምትሸፍን ላድናችሁ መጥቼ ነበር፣ እነሱ ግን አልተቀበሉኝም። ለመከራ አሳልፈው ሰጡኝ። በመስቀል ላይ ሰቀሉት፣ ቸነከሩት፣ የእሾህ አክሊል ደፉበት። ዛሬም ኢትዮጵያ ላይ ያላችሁ ህዝቦች፣ አእምሯችሁ የታወረ ባለስልጣኖች፣ ለገንዘብ የምታድሩ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታሳድዱ መድኃኒታችሁ እያሳደዳችሁ ነው። እቺ ቤተክርስቲያን ለኢትዮጵያ መድኃኒት ናት። ለኢትዮጵያ ብቻ አይደለም፣ ለዓለም መድኃኒት ናት። ኢትዮጵያ ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባዶ ናት። ምንም ነገር የላትም፣ ባዶ ናት። ጌጧ ናት፣ መሰረቷ ነው። ነገም የምትድነው በዚች ቤተክርስቲያን ነው። ለሀገር የምትጸልይ ቤተክርስቲያን እኮ ናት። ለሀገር የምትጸልይ፣ ለድንበር የምትጸልይ፣ ለወታደሮች የምትጸልይ፣ ለተሰደዱት የምትጸልይ፣ ከዓመት እስከ ዓመት ጸሎት የማይቋረጥበት ቤተክርስቲያን እኮ ነች። ስለዚህ የእግዚአብሔር ቤተሰቦች የምንሰማው ነገር ለይተን ልንሰማ ያስፈልጋል። ስለዚህ TSTP app share አድርጉለት። ከደረሰው ይድረሰው፣ ካልደረሰውም በሌላ ጊዜ ሌላ ቪዲዮ እንሰራለን። ብዙዎች በ comment ም ላይ የእሱ ሀሳብ የሚደግፉት አሉ። ብዙዎች በ comment ላይ ደግሞ የሚያብጠለጥሉትም ሀሳቡን የሚቃወሙትም አሉ። እኛ ግን አሁንም ቢሆን እንቃወመዋለን። እንደዚህ አይነት ነገር ስታዩ ተሎ ብላችሁ የ X ምልክት አድርጉበት፣ አትደግፉ እንደዚህ አይነት ነገር። ምክንያቱም በቤተ ክርስቲያን የመጣ ነገር አይናችን ናት ቤተ ክርስቲያን። በድንግል ማርያም የሚመጣ ነገር አንሰማውም። በአባቶቻችን የሚመጣ ነገር መስሚያ የለንም። በሊቃውንት የሚመጣ ነገር መስሚያ የለንም። በገድላቱ፣ በስንክሳሩ፣ በጸበል፣ በዋሻው፣ በገድሉ የሚመጣ ነገር መስሚያ የለንም። ስለዚህ እኛስ እንዲህ እንመሰክራለን። ስለዚህ ሰማዕታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰማዕታትን ስማቸው ሳትጠራ የምትውልበት ቀን የለም። እኛ እንኳን እንማጸናለን እኮ በሰማዕታት። እግዚአብሔር ቃል ኪዳን ሰጥቷቸዋል እኮ። በቃል ኪዳናቸው ስንክሳር ሲባል ሲታይ የቅዱሳን አባቶቻችን መጽሐፍ ነው፣ ገድላቸውን የሚናገር መጽሐፍ ነው። ስለዚህ ስለ ቅዱሳኑ ብለህ ማረን ብለን እኮ እንጠይቃለን። ስለዚህ በቅዱሳን ምልጃ እግዚአብሔር ልክ በተነጋገረው ጊዜ እግዚአብሔር ከተማዋን ለማጥፋት በተነጋገረ ጻድቅን አንድ 10 ጻድቅ፣ 20 ጻድቅ፣ 30፣ አምስት ጻድቅ እያለ መጨረሻ ከተማዋ እንደጠፋች እናውቃለን። ዛሬም ኢትዮጵያ ይህ ሁሉ ደም እየፈሰሰባት፣ ይህ ሁሉ የጎርፍ፣ የምዕመናን ስቃይ፣ የህዝብ እንግልት፣ የህዝብ መሰደድ፣ ይህ ሁሉ እየተካሄደባት ግን ዛሬም እግዚአብሔር ምሕረቱ አላራቀም። ከህዝቡ ከምድሪቱ ምሕረቱ አላራቀም። ምክንያቱም ስለኛ በደል ስለኛ ኃጢአት ሳይሆን ስለ ቅዱሳኑ፣ ስለሚጸልዩት በዋሻው በገደሉ ስለተሰደዱ ስለ ገዳማውያን መነኮሳት፣ ምድርና ሰማይ ስለሚያስታርቁ ስለ እነሱ ብሎ እግዚአብሔር ምድሪቷን ዛሬም በምሕረት ዓይኑ እየተመለከታት ይገኛል ማለት ነው። ስለዚህ ተስፊሽ TST app ማታውቀው ነገር አትግባ፣ አትዘላብድ። በምታውቀው ነገር ላይ ብቻ ጻፍ። በቃ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንም አንተ አታውቃትም። የሚያውቋት ይናገሩ።
እነሱም ራሱ እኮ የተሰጣቸውን ነው፣ የሚያውቁትን የተረዱትን ነገር ነው የሚጽፉት፣ የሚያወሩት፣ የሚናገሩት፣ የሚያስተምሩት። አንተ ግን ገና ሳትኖር እንዴት ተደርጎ? ስለዚህ ይህን የተከታተላችሁ ሁላችሁም የእግዚአብሔር ቤተሰቦች በያለንበት የእግዚአብሔር ሰላም ከሁላችን ጋራ ይሁን እላለሁኝ። እስካሁን የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የ YouTube channel አለኝ። በ YouTube እንደዚሁም መንፈሳዊ የሆኑ ነገሮች ይተላለፉበታል። ከወደዳችሁት ገብታችሁ የደወል ምልክቱን በመጫን subscribe በማድረግ ማለት ነው። Subscribe አድርጋችሁ የደወል ምልክቱን በመጫን የምንለቃቸውን መንፈሳዊ የሆኑ ነገሮች መከታተል ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁላችሁም share እንድታደርጉትም ሌሎችንም ከእንደዚህ አይነት እንክርዳድ ከሚዘራ፣ መልካም መስሎ እንክርዳድ ከሚዘሩብን አባቶቻችን ከሚነቅፉብን ሰዎች እንድን ዘንድ ሁላችንም share አድርገን ለሌሎች እናድርስ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ቢፈቅድ ነገ በሌላ መርሃ ግብር እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እስካሁን የጠበቀን በቸርነቱ የመገበን አምላከ ቅዱሳን ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ የፍጥረት ሁሉ መመኪያ ዘወትር በምልጃ አትለየንምና ክብርና ምስጋና ይድረሳት። እግዚአብሔር የመረጣቸው ያከበራቸው ሁሉም ቅዱሳን እንደየክብራቸውና ማዕረጋቸው ክብርና ምስጋና ይድረሳቸው እላለሁኝ። እስካሁን የተከታተላችሁኝ ሁሉ ከልብ አመሰግናለሁ። የ YouTube ቻናሌ ከላይ አስቀምጥላችኋለሁኝ፣ ገብታችሁ እንድትከታተሉ በድጋሚ በአክብሮት በትህትና እጠይቃለሁኝ። የሰላም ሌሊት እንደ ሰዓት አቆጣጠራችን የሰላም ጊዜ ያደርግልን። መልካም ጊዜ ይሁንላችሁ። ሰላም እግዚአብሔር በያለንበት የዓለም ጥግ ሁሉ ሰላም ቸር እንሰንብት እላለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትር እስከ ዘላለም ድረስ አሜን። ሰላም ቆዩ። መልካም ጊዜ ይሁንላችሁ።